ማሽላ ዘርቼ ትንቅሽት አልዘራሁም፣ ማሽላ ዘርቼ ትንቅሽት አልዘራሁም። ፈክዬን ያለም አንቺን የሚያስረሳ ሰው አላገኘሁም። ፈኪዬን አይቼ ሌሎችን ሳያቸው፣ ፈክዬን አይቼ ሌሎችን ሳያቸው መሰለኝ ቅጠሉን ንፋስ የጣላቸው። የባቄላ አበባ የመሰለው ጥርሷ፣ የባቄላ አበባ የመሰለው ጥርሷ፣ አሁንም አሁንም ትሳቅበት እሷ። እስቲ ቀን ቁጠሩ መቼ ነው መባቻ፣ ሽንጧ የሚመስለው የዝናር ማንገቻ። ስለዚህ እረፉ ብለናል፣ እረፉ ብለናል። ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ሰዎች ቤተሰብ ሁኑ። ቪዲዮ በምለቅ ሰዓት የሚደርሳችሁ ይሆናል። Guys እናመሰግናለን። ሰላም ብለናል ክርስቲያን ወገኖች ማለት ነው። እንዴት ናችሁልኝ እላለሁ። በዚህ አጋጣሚ ማለት ትናንትና አንዳንድ comment ኦችን ስላየሁኝ ማለፍ ስላልቻልኩ ነው ማለት ነው። በአማር ቤት በመጣችበት እንግዲህ ፈኪ በአማር ቤት ነው እንግዲህ የመጣችሁ፣ በቤቷም አይደለም። በአማር ቤት መታ ወንድ ጋራ የተጋመዳችሁ ሰዎች፣ የወንድ ጥማት ያለባችሁ ሰዎች፣ የመዳም ቅመሞች በእናንተ ልክ ሊሰደቡ በእናንተ ሊለኩ አይችልም። ገባችሁ? በእናንተ ልንለካ ከተት ብለን አረብ ቤት የምንሰራ ሰዎች አለን። ጀግና የመዳም ቅመሞች አሉ። እንደናንተ ሳይሆን እንደነሱ ማለት ነው። ገባችሁ? እኔ በእናንተ ልክ የመዳም ቅመሞችን አዋርጄ ግን እኔ ወይ እንደ ሀገርም እንደ ሕዝብም አፈርኩባችሁ። የሰው ልጅ የሚከበረው በሰውነቱና በሰውነቱ ወይ ሰው በመሆኑ ብቻ ነው የሚከበረው። እናንተ ደግሞ ጥቁር እባቦች፣ ጥቁር እባቦች የምትኮምቱትን የማታውቁ፣ አንደበታችሁ የወደቀ፣ አንደበታችሁ የቆሸሸ፣ አንደበታችሁ የማትረቡ ሆሳ ሰዎች መሆናችሁን እዚህ ላይ ጠንቅቀን እናውቃለን ማለት ነው። አንታወቅም ብላችሁ ከሆነ ሞኞች ናችሁ። የሰው ልጅ ረሱል ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም መልካም ንግግር ሰደቃ ነው ብለዋል። ስለዚህ ለምንድን ነው ይሄንን ነገር የምታደርጉት? ማን ጋር አድረሽ ነው? ምን ሆነሽ ነው? አሞኝ ብላ ማለት ነው። አሞኝ ብላ ይች ልጅ ማን ጋር ደግሞ ማን ጋር አደረሽ? ማነው እንደዚህ ያደረገሽ? ምናምን ምን ነው በእናንተ በእኛ እጅ ነን ተሽከርከሪ ሂጂ፣ እኛ ባልንሽ እደሪ፣ እኛ ባልንሽ ሂጂ። እናንተ አልወለዳችኋትም ይች ልጅ። የሰው ልጅ የሚፈጠረው ከቤተሰብ ከዘር ነው አይደለም የሚፈጠረው። ሁሉም የ9 ወር ልጅ ነው አይደለ? እሷም እኮ የመናገር እኮ ሞራል አላት እኮ። የሰው ልጅ ተናግራችሁ ሞራኑን አንደበቱን ዝቅ አድርጋችሁ ልቡን ለመስመር የምትቆሙ ሰዎች አላችሁ። ምን ነው social media፣ ምን ነው አንዳንድ ስልክ ያዝን ብላችሁ አንዳንድ ሙጀሊሶች ስልክ አይታችሁ የማታውቁ፣ እዚህ ሀገር መታችሁ ስልክ ያያችሁ ጊዜ የምትኮምቱትን የማታውቁ፣ ልትሰደቡ ልትነገሩ የምትበቁ አንደበቶች ቆሻሾች፣ አንደበታችሁ የሚወጣ ቆሻሻ ዝንቦች፣ ውሻ በማያውቀው ሰው ይጮሃል። መነገር ስላለባችሁ ነው። እኔ ዝም ብዬ ማለፍ ስላልፈለግኩኝ ነው። በቤቷም አልመጣችም። የመጣችሁ በአማር ቤት ነው። ምን ነው እኛ ነን የምናሽከረክርሽ? ምን ነው እኛ ነን ሂጂ፣ ተቀመጪ፣ ተነሺ። መብቷ ነው። አንድ ሰው YouTube channel ከፍቶ መጥቶ ሀሳቡን ማንሸራሸር፣ ሀሳቡን ማካፈል፣ የፈለገውን ነገር ማውራት መብቱ ነው፣ መብቱ ነው። እሷ ግን ሰውን የሚያደማ ሰውን የሚያስከፋ ነገር አንድም ቀን ተናግራ አታውቅም። ምን ነው ከኢትዮጵያ YouTuber ይችል ብቻ ናት መጥፎ ስራ የምትሰራው ብላችሁ ተነሳችሁ። እሳ ምን ነው እነ ስማይ ጠሬንን ሆናችሁ? እሳ ምን ሆናችሁ ነው? መብቷ ነው አይደለ? መብቷ ነው። ምን ነው የምትጽፉትን ነገር አታውቁ። አንዳንዴ የምታውቁት ነገር ካላችሁ ይሄ ለመዳም ቅመሞች ለእናንተ አይመለከታችሁም። እና እዚህ ሀገር ውስጥ ስንሰራ የሆነ ትንሽ ማለት የሆነ በቃ ከነሱ ተሽላችሁ ነቃ ብላችሁ ስራችሁን ሰራርታችሁ ምናምን ጥጥብ ብላችሁ ተውባችሁ ምናምን ነገር ቤታችሁ ላይ ቁጭ ትላላችሁ። አንዳንድ ጊዜ አይደለ በጣም በቅናት የሚያብዱ አረቦች አሉ። በጣም ከምላችሁ በላይ፣ ከምላችሁ በላይ። ወይ ቤት ባለው እንዲጠረጥራችኋል፣ ወይ በወንድሞቻቸው እነሱ ባሌላቸውማ የወንድ ጥማተኞች ናቸው እዚህ ሀገር ያሉ ሰዎች። እና እናንተም የዛ ልክ ነው ያሳያችሁት። ምን አገባችሁ? ምን አገባችሁ? ከፈለገችው ጋር ሄዳ ተኝታ ብትመጣ ምን ጥልቅ አደረገሽ? አዳም ምን አገባሽ? የማይመለከታችሁን እየሄዳችሁ የምትጽፉት ምን አገባችሁ? ምንድን ናችሁ እናንተ? የእኛ ንጹሖች፣ የእኛ ጨዋ ጨዋ የሚያጫውታችሁ እናንተ ከጀርባ የምትሰሩትን ማን አወቅላችሁ? እንደዚህ ብላችሁ የምትጽፉ ሰዎች እኮ ራሳችሁ አንደበተ ቆሻሻ ናችሁ። ወይ እንኳን እንደዚህ አይነት comment ኮሚታችሁ ሴት ልጅ ኮራ ቀብረር ብሎም ይጨንቃል፣ ይቸግራል ማለት ነው። ልንገራችሁ እውነቱ በተለይ Commentator ኦች ሂጃብ ለብሰን ብላችሁ ያልለበሳችሁ፣ አንደበታችሁ ልባችሁ የቆሸሸ የጠቆረ፣ ልባችሁ ንጹሕ ያልሆነ ሰዎች፣ በቅናት የተርመጠመጣችሁ፣ በቅናት ያበዳችሁ፣ የቅናት መንፈስ የተወጋ ይሁን ብለናል። በዚህ አጋጣሚ አትበዱ፣ ቀስ በሉ፣ ቀስ በሉ፣ ሰከን በሉ። መብቷ ነው። የፈለገችውን ስራ ትስራ። ከአሁን በኋላ ለእናንተ የሚጨንቅ የለም። በመጣችሁበት ልክ ተነግራችሁ እንድትመለሱ ትሆናላችሁ። ከፈለጋችሁ እንደ እባብም እንቀጠቅጣችኋለን። ለእናንተ ክፍተት አንሰጣችሁም። ዝምታ ወርቅ ነው ብለን እንጂ ዝምታ ፍርሃት ከመሰላችሁ ተሸውዳችኋል፣ ተሸውዳችኋል። ዝም አይነቅስም ይባላል። ስለዚህ ያንን መርጠን ነው እንጂ ለእናንተ በሚገባችሁ ቋንቋ ወጥተን መናገር አያቅተን። ገብቷችኋል አይደለ? ምን ነው እንደዚህ ቦታችሁን አትይዙም? ላጫችሁ መታችሁ እኮ አዝረበረባችሁ እኮ። ዶሮ ውሃ ጠምቶት አንጋጦ ይጠጣል። ዶሮ ውሃ ጠምቶት አንጋጦ ይጠጣል። እንዴት የጨዋ ልጅ እኩያቱን ያጣል? ጨዋ ናት አደለ እሷ። ስለዚህ ሰይፍ ናትኝ። አዎ በቃ ምን ነው ቅናት ተሰፈሰፋችሁ? ምን ነው በቅናት ተዋጣችሁ? አዎ ቆንጅዬ ናት። አዎ መልከ መልካም ናት። የባቄላ አበባ የመሰለው ጥርሷ፣ የባቄላ አበባ የመሰለው ጥርሷ፣ ፈክዬን ያለም ይቺ ጠይ ማሳ መሳይዋ ትሳቅበት እሷ፣ አሁንም አሁንም ትሳቅበት እሷ። ምን ይጠበስ ፈክዬን ያለም ልዙር በኋላሽ፣ ፈክዬን ያለም ልዙር በኋላሽ፣ ንብ የሰፈረበት ይመስላል ፀጉርሽ፣ ፈክዬ ሙሐመድ ንብ የሰፈረበት ይመስላል ፀጉርሽ። ምን ይጠበስ፣ ምን ይጠበስ? I don't care። እናንተ ብትለፈልፉ፣ እዛ መታችሁ ብትበጠረቁ፣ ጭንቅ አዳሚ በዝምታ ልብሽን ሰብረሽ ነገ ጠዋት መልስ ትሰጣለኝ፣ ነገ ከገ ወዲያ መልስ ትሰጣለኝ ስትይ ልብሽን እንቅጭ ያደረገችው፣ ልብሽን ሰበረችው አዳሚ። ምን ትሆኑ አረራችሁ። የእሷ መልስ አለመስጠት የመልስ ምት ነው የሆነባችሁ። የመልስ ምት፣ የመልስ ምት። የእሷ ዝምታ ለእናንተ የመልስ ምት ሆኖባችኋል። ቅንጣችሁ ላለቻችሁ በዝምታ ማለት ነው። ስለዚህ ይገባችኋል፣ ይገባችኋል። በቅናት አበዳችሁ፣ ሰከራችሁ። ምንድን ነው ከሷ የምትፈልጉት ምንድን ነው? ሄዳችሁ በአማር ቤት comment ን ማንበብ ትችላላችሁ እህቶች። የሚኮመቱት ማስጠላቱ ሰው ይስቅባችኋል። ወንድ ልጆች ይስቁባችኋል፣ ይኮሩባችኋል፣ ቀብረር ይሉባችኋል። ኧረ ተው እና አንደበቶች ለዛ የሌላችሁ፣ የነገ የነገ ተስፋዎች የሌላችሁ፣ ተስፋችሁን እያጨለማችሁ እየሄዳችሁ በዛ ልክ በ comment የምትዘረገፉ የምትቀደዱ፣ ኧረ ተው ተው፣ አይረባም። የእውነት ያቆሻችኋል። አንደበታችሁን ምነው ባንጽፍ የሚያስችኋል። ቱ ቱ ቱ። እኔ ምነው ሴት ልጅ ባልወለድኩ ወይንም ሴት ባልሆንኩ ብዬ ተመኙ። እናንተ ጋር ተደምሬ የመዳም ቅመም መባሌ፣ ውጭ ሀገር ያለ ሰው እንደዚህ የወንድ ጥማተኛ መባሌ መባል በቃ እንደዚህ ተው እንጂ። ስንት ነዲፍ የሆኑ የመዳም ቅመሞች አሉ። ስራቸውን ብቻ ቀጥ ብለው የሚሰሩ፣ ህይወታቸውን የቀየሩ፣ የዘመዶቻቸውን የቤተሰቦቻቸውን ህይወት የቀየሩ፣ የእነሱን ህይወት የቀየሩ። እንዴ ምን ነው በአንዳንድ ቆሻሻ ሰዎች እኮ አይለኩም እኮ የመዳም ቅመሞች እህቶቼ። ለምንድን ነው እየመጣችሁ comment አልባ እጅ ኑሯችሁ የሌላችሁ የሆናችሁት መሆናችሁ ነው። የምትጽፉትን የማታውቁ፣ የምትኮምቱትን የማታውቁ ምንድን ነው? እኔ መቼም ታውቃላችሁ አልልም። ከአገር ቤት መታችሁ እዚህ ሀገር መጻፍ ትችሉና አንዳንድ ስልክ ይዛችሁ ለዛ ነው confidence የላችሁም። እንደሷ YouTube ከፍታችሁ መታችሁ መጻፍ ማለት ነው። የእውነት እኔ በጣም አስጠላችሁ፣ አፈርኩባችሁ እንደ ሀገር እንደ ህዝብ።